ኧረ ኡፍ፣ ኧረ ዝጋልኝ አንተ ልጅ፣ ኧረ እባክህ፣ ኧረ ዝጋልኝ። ኧረ ምንድን ነው? ሰው ዘሎ ሄዶ ደግሞ እንደገና ወደዚህ ጨቃጨቃል። ኧረ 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 እባካችሁ፣ ኧረ ኑሮ መሮኛል፣ ኧረ መሮኛል፣ ኧረ ምን ይሻለኛል? ኧረ እባካችሁ እርዱኝ፣ እርዱኝ፣ ሰራተኛ አምጡልኝ። አቅም support አድርጉኝ ሰው እንዳመጣ። ምን ሁሉ ጊዜ በቃ እኔ ብቻ፣ ሰው የለም፣ ረዳት የለም፣ ሹፌር የለም፣ አማራጭ የለም። አሁን ዛሬ ጠዋት ለመወጣ ብዬ ስመለስ ማንም የለም። ምን ይሻለኛል? ምን ነው የሚባለው እንግዲህ አሁን? ጉድ እኮ ነው። ስለዚህ እንደው እስኪ ስራ ፈጥሬ ከዚህ ነገር ወይም ሰራተኛ እንድቀጥር ቢያንስ በበዛ ወር 2000፣ 1500 አካባቢ ነው የምሆነው። ያው ታማኝነት መጥፋቱ ነው እንጂ ቢያንስ ይሄ የዮቤን ጨርቅ የሚያጥብ ቢኖር ጥሩ ነበረ፣ ግን የለም። እኔ የምልህ እንደራስ ና እስኪ። በቃ ትቀጠቅጣለህ ይሄን ስልክ። ኧረ እረፍት ስጠው በእናትህ፣ ትቀጠቅጣለህ። እናቴስ አልተሻለም? ምኑ ነው የሚከብደው? ምንድን ነው የሚሰማው?
ከተኛው ራስ ምታት ነው።
ከተኛ ከተቀመጥክስ?
ከተቀመጥኩ ዝም ብሎ ያመኛል።
ታዲያ ለምን ትተኛለህ አንተ? አትቀመጥም? ጉድ እኮ ነው።
ያመኛል።
እና ከተኛ ራስ ምታት ይመጣል። ከተቀመጥኩ ተዋል አይደል?
ዘቄ ምናምን ይለበልባል።
ወይ እናቴ የት ሄዳ ነው እስካሁን የማትመጣው? የት ሄደች?
ተኝቼ ነበር፣ እሷ የት እንደሄደች።
ተኝቼ ነበር እና አልነገረችህም?
አልነገረችም።
ሰው ህፃኑን ተሸክሞ ስጠፋ አንተ ዝም ስትል እንዴት ነው? ዶሮን መልስ። ምን ማለት ነው አሁን? ባለፈውም ስብሰባ ሄጄ የት እንደሄደች አይታወቅም። አሁንም ዛሬ ከነ ኢዮቤ ደግሞ ኧረ በለው። እስከ አምጣ ስልክ ልደውል። አልበዛም እንደ ጭራሽ? እንዴ? አሁን ሁለት ጨርቅ እንኳን አጥቦ ሰው እንትን የሆነ ነገር አድርጎ መሄድ ነው እንጂ ወይ ተናግሮ ይሄን ያህል ተናናቅን በቃ። ተአምር እኮ ነው። ጉድ ሳይሰማ መስከረም አይጠፋም ተብሏል። ኧረ የዘንድሮ ኑሮ፣ ኧረ የዘንድሮ ኑሮ ሰዎች፣ ሌሎቻችሁ እንደዛ ነው ህይወታችሁ life ኣችሁን የምታሳልፉ። ኧረ ከዚህ ህይወት አውጡኝ፣ አውጡኝ፣ ከዚህ መከራ አሻግሩኝ፣ አሻግሩኝ፣ አሻግሩኝ።
ቅድም ስደውልላት እኮ ጥሪ አይቀበልም ይላል።
ዘግታ ይሆናል። ዘንድሮማ ዘንድሮ ዘንድሮ ደውል እስኪ loud ላይ አድርግ። ዘንድሮ ይሄ ፀሐይ ሰዎች ፀሐይ በዝቶ ሰው ልጅ ምን እንደሚያስብ አላውቅም። ዝም ብሎ ዝም ብሎ መውጣት እና ያን ታውቅና ነው loud ላይ አድርግ። ቁጭ በልና እዚህ። ትንሽ አድርግበት። ሴትዮ የት ሄደሽ ነው? ስልክሽ ደግሞ ጥሪ አይቀበልም ምናምን ይላል። እንደ ራስ ቅድም ስደውል። ኧረ ቆይ ሲጀመር የት ሄደሽ ነው? አሀ፣ በጣም ሰርተሽ ሞልተሽ ደፍድፈሽ አይደል ያስቀመጥሽው? የት ሀገር ሆናችሁ ነው? ኢዮቤን ሰላም በለው ሰላም በለው ምናምን አይሰራም። እዚህ የት? እሰይ ባዛ አታምጣሉ። አቶ ዙረት እንዴት ታፈንኩ ወደ ምንድን ነው ታፈንሽ? ሸራ ውስጥ ስሮ ገብተሽ ነው ወይስ?
እንዴ ቤት ውስጥ መዋል መረረኝ። እንዲህ አንዳንዴ እንደዚህ enjoy ላድርግ።
ኧረ አቶ enjoy፣ እኛ enjoy መሄድ አንችልም እና ነው እንጂ ብቻ enjoy መሆን የምትችይ።
እንደ ራሴ እንዴት ነው?
የህፃኑ እንኳን የሆነ ነገር አድርገሽ ሻይ እንኳን አፍልተሽ ቁርስ ሰተሽ ጥለሽ አትሄጂም? ዝም ብለሽ ልምት ያለሽ ከነ ህፃኑ።
አፍልተህ ስጠው፣ እያትመጻደቅብኝ አፍልተህ ስጠው። ምነው እንኳን ሻይ ማፍላት አብሲት ጥለህ እንጀራ መጋገር ታውቅ አይደል እንዴ?
ይሄ እኮ እንደው አሀ መተጋገዙና መተሳሰቡ ይሄ ሆነ።
ምነው ይሄ ሻይ ማፍላት ለአንተ ከባድ ሆነ?
ሲጀመር ብትኖሪ ባትኖሪ መኖር እኮ እንችላለን። ያው
አድሬ ነገ ከሰዓት ነው የምመጣው።
ምን?
አልመጣም።
አድሬ ነገ ከሰዓት ነው የምመጣው።
ኧረ መንገድሽን ፈልግ፣ ቤትሽን ፈልግ የምትመጭበት።
እውነትህን?
እዛው እዛው እዛው። አዎ።
ምን ማለት ነው? እዮብዬ ባባ ሰላም በል፣ ባባን ሰላም በል።
ምን ነው መፈንዳት አላበቃሽም እስካሁን?
መቼም ወልዳለች የትም አትሄድም ብለህ ነው ወይስ ከወጣች ምን ትሆናለች ብለህ ነው?
ከወጣች ምን? እኔ እኮ ብያለሁ፣ የእኔ ታስብ የተዘጋጀ ነገር አለ ብያለሁ። በፊት የምናገር ምክንያት ያለ ምክንያት ያለ ይደርሳል ቆይቶ።
ሰላም እያለ ካሰማው።
አቤቲ።
ወይ በል፣ ወይ በል።
ኧረ
አቤቲ።
ወይ በል።
የት ሄደህ ነው?
ነገሩ ይበቃል፣ ተከፋፍለናል። መልካም መንገድ እሺ።
እውነትህን ነው።
እናቴ ትሩት።
ጆሬ እየቀለድክ ነው።
እና አቤት የሚቀልዱትማ እየቀለዱ እኮ ነው እስካሁን። ይበቃናል። አንድ እኩል ያው።
ስማ፣ ነገ ከሰዓት እመጣለሁ። እሺ።
ኧረ መንገድሽን እዛ ቤትሽ ፈልገሽ ነይማ። እኔ የምልሽ በቃ በኋላ በእኔ እንዳታዝኝ፣ የሚገባሽን የኔን ድርሻ ሰጥቼሻለሁ። አንቺ ነሽ ያጎደልሽብኝ፣ ግን ችግር የለም።
እንደ ራሴ ነው አንተ የምትፈልገው ድንጋይ ራስ።
እንደ ራስም ሆነ ማንም ሆነ በቃ ከእኔ የምትፈልጉን ነገር ሰጥቼሻለሁ።
የዘባደር ልጅ ነው እዮቤ፣ የቤቲ ልጅ ነው። የትም አታመልጥም።
ማስታወሻ አድርጌ ሰጥቼሻለሁ። ችግር የለም።
ኧረ እባክህ።
የአንቺ ማስታወሻ ነው ጠፋ እንጂ።
እዮቤ እኮ የኔ ዓለም የሁሉ ነገሬ ነው። እንኳን ሰጠኝ፣ አመሰግናለሁ።
ሰው ሲሄድ ሰው ይመጣል ተብሏል። ችግር የለም።
ቀልዱን ተውና ምሳ በላችሁ?
ሰው ሰውን አዝኖ በመርዳት እንደዚህ ተንቆ ተተችቶ
የሆነ ነገር ስሩና ብሉ እንግዲህ።
ኧረ እንግዲህ በላን አይበላንም አይመለከትሽም።
አትበሳጭ እንዴ፣ አላሳዝንም። እኔ እኮ ሂጂ ዘወር ዘወር በይ enjoy አድርገሽ ነይ ትለኛለህ ብዬ
አይመለከትሽም። አይመለከትሽም። እንደምን አታፊ።
ምን ላምጣልሽ፣ ዘቢል አምጣልሽ፣ ምን ላምጣልሽ ብዬ ከላኩ በኋላ ረስቼው ረስቼው።
ኧረ እባክህ ኧረ ዝጋልኝ፣ ኧረ ዝጋልኝ። እኔ አልፈልግም ጭቅጭቅ እዚህ ቤት ውስጥ ጭቅጭቅ። እኔ ሰላም ሰው ለሰው ክብር ያለው እና እንዴ ምንድን ነው ማስቀመጥ ምን ያደርገኛል? እኔ ደቂቃ ቆጠረ አልቆጠረ እዚህ ጭራሽ ቤት ሰራተኛ ሆኜ ልቅር። አቤት አቤት ሰው፣ አቤት ሰው። ቆይ እናንተ ሰዎች ሰው ትዳሩን ሲያከብር ሲወድ ሲያግዝ እንደዚህ ነው እንዴ? ኧረ ኧረ ነው፣ ኧረ ነው አይደረግም። ኧረ እባካችሁ እርዱኝ፣ ኧረ ምከሩኝ፣ ኧረ ምከሩኝ፣ ኧረ በቃ በሉ። ሰው ጭራሽ እንደ ጎረምሳ ሰው ከቤት ብሎ ሄዳል ዝም ብሎ። ምን ከምን እንደማደርግ ራሱ ግራ ገባኝ። ወይኔ ወይኔ! ኧረ እባካችሁ የሆነ ነገር በሉኝና እንደው ይሄ ልጅ ላሳድግበታ። ያኛው እንኳን ሄዷል። መልካም መንገድ ብለናል። እንደውም ከእንግዲህ ይሄ ነገር አይደለም። ቆይ እናንተን የሚያዝንላችሁ ሰው በቃ እንደዚህ ነው የምታደርጉት ወይስ እንዴት ነው? እንግዲህ እንደምታዩት ይኸው እንግዲህ ሰዎች ይኸው ቤት የለችም ተባለ። እንግዲህ እኔ ቤት ልወለውል እንጂ ለራሴ መሆን ይከብደኛል እንደ ብቻ ስታስበው። ለማንኛውም እናንተ ሴቶች በዚህ አጋጣሚ እንደዛ ስላችሁ በክፋት እንዳትይዙ፣ እንደፈለጋችሁ ስትሆኑ ማለት ነው እኛን ነው የምታጠነክሩ እንጂ እያሞኛችሁ ወይም እያሰነፋችሁ አይደለም። በጣም ነው የምታጠነክሩ። ያለ እናንተ መኖር እንደምንችል ይኸው እያሳያችሁ ነው። በተለይ ወንዶች ተጠንቅቃችሁ አስቡ፣ አስተውላችሁ አስቡ። ሴቶች ጉዷ ስነፋባችሁ ማለት ነው እናንተ መበርታት ያለባችሁ፣ ካልሆነ በስተቀር የእነሱን እጅ መጠበቅ አሁን ይኸው እንደ ቀልድ ይኸው ይሄ እንደዚህ ባልችል ማለት ነው። ማን ነው ነገ የሚሰራልኝ ዛሬ? ስለዚህ ይኸው እንደዚህ ቤትን ወለወልኩ ዛሬ። ይብላኝ ለቤት እንጂ ስራ ለማይችሉት ይብላኝ ለነሱ እንጂ እኔ ግድ የለኝም። ቤትን ወልወል አረኩ፣ ታያችኋል። እንደዚህ ቤትን ወልወል፣ ምክንያቱም ሁሉ በእጅ ሁሉ በደጅ ብሎ ከሰው ለምንድን ነው የምጠብቀው? እኔ የሰው እጅ ለምን እጠብቃለሁ? ይሄ ሙያ እያለኝ እንደዚህ ፏ ታረጉና ከዛ ቤታችሁን ፏ። በነገራችን ላይ በዚህ አጋጣሚ ሊያቋርጣችሁና ይኸው እንደዛ የለሁም አልመጣምም ድንገት ሄጃለሁ ስትለኝ ይኸው አልጋዬን አነጣጥፌ ይኸው በቃ ፏ። ያለ ሰው መኖር ይቻላል። ያለ ሴት መኖር ይቻላል። ሴቶች በተለይ ያለ እናንተ መኖር እንችላለን። እኛ ወንዶች እንደዚህ አሳምሬ አስተካክዬ ፍንድድሽ ማለት ነው። ምን አባቱ ሴት ብትሄድ ሴት ትመጣለች ካስፈለገ፣ ካልሆነ በስተቀር ተከባብር የምንኖር ከሆነ በተከባበር እንኖራለን። የምንተሳሰብ ከሆነ እንተሳሰባለን። ካልሆነ በስተቀር ያለኔ ማናችሁም መንቀሳቀስ አንችልም ወይም አትችልም ከተባባልን ይሄ ሞኝነት ነው። ስለዚህ ለዛ ነው በብዛት አንዳንዴ አስተያየት ሲሰጠኝ ምንድን ነው የምትሉ፣ ምንድን ነው ሴቷ ሴት ሴት ስር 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 ምናምን ትላለች። ነገር ማወቅ ነገር መቻል ለክፉ ቀን ይሆናል። ስለዚህ ለስንፍና እንዳይመስላችሁ እውነት። ስለዚህ ይሄው ዛሬ እንደዚህ ቤትን ፏ አድርጌያለሁ። ያለ ሰው መኖር እንደሚቻል ይኸው አሳይቻቸዋለሁ ማለት ነው። እና ቤቲ ብላኝ እዛ ከፈለገች ትምጣ፣ ከፈለገች አትምጣ፣ የራሷ ኩንታል እንደዚህ ታደርግና ታደርጋላችሁ። አያችሁ፣ እንደዚህ ወልወል ታደርጉና ፏ ታደርጋላችሁ። እንግዲህ መቼም እኔ ብቻ ስለሆንኩ ራሴን እየሰራሁ እየቀረጽኩ ስለሆነ ግማሹን ከእናንተ በፊት ጨራርሻለሁ። ታያችኋል። ይሄንም ያው ጨርሻለሁ። ትንሽ ብቻ ማድረግ ብቻ ነው ቀረ። ይሄ መልእክት እንግዲህ ለባለትዳሮችም ለላጤዎችም ይሆናል። በተለይ ለወንዶች እንደዚህ ወልወል ታደርጋላችሁ። ይኸው እንደዚች ፏ አላማረበትም። እንደው እስኪ በእናታችሁ ትችትታችሁ እስኪ ማድነቂያ ሀሳብ አቅርቡልኝ። ስለተደራረበ ከዛ እንደዚህ ፏ ታረጉና ቤታችሁ እንደዚህ ወልወል አድርጋችሁ እንዴት እንደማረበት። አቤት ወንድ፣ አቤት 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 ወንድ ምን ያንሳል? አንተ ወንድ ግን ሁሉ ነገር እኮ ትችላለህ። ያለ ሚስት መኖር ትችላለህ። ያለ ምንም ብቻ መኖር ትችላለህ። እና እንደዛ ስለሆነና እባካችሁ መጥፎ አስተያየት መጥፎ ሀሳብ አናስብ። የራሳችን ለመቻል ብዙ ነገር እንልመድ። ምክንያቱም ብዙ ነገር ከሰው ከተማርን ወይም ከሰው ከምንጠብቅ ከተማርን ጥሩ ነው። ከምንጠብቅ ግን ራሳችን እንጎዳልና እባካችሁ እንትን አድርጉ። ራሳችሁን አታሰንፉ። መበርታት መበርታት መጠንከር ይሁንላችሁ እላለሁ። ዛሬ እንግዲህ እናታችን አልመጣችም። እንግዲህ እንደፎከረች ቀረች። ያው ዛሬ እራት ብቻችን እንብላ ብላ እስኪ ተባረከ። እንግዲህ ኑሮ እንደዚህ ነው። ጠንክር የሚያጠነክር እና ሴት ይስጣችሁ፣ ወንድ የምትሰጥ ለወንድ ማለት ነው እንጂ የእሷን እጅ ብንጠብቅ ኖሮማ ጉድ ሆነናል። ስለዚህ አንዳንድ ነገር ለመልመድ ለክፉ ይሆናል። ወንዶች ጠንካራ ሁኑ፣ የሴት እጅ አትጠብቁ። ልጆቻችሁን ተንከባከቡ። ላጤ ብትሆኑም ራሳችሁን ለመቻል ነገሮችን ልመዱ። ጥሩ አይደለም። የሴት ስራ ነው የወንድ ስራ ነው ብያችሁ ለይታችሁ አትተው። እና ከኛ ጋር ሆናችሁ ስለተከታተላችሁ እናመሰግናለን። ዛሬ ያለ ሴት ያለ እናት መኖር እንደሚቻል አሳይነታችኋል፣ አሳያናችኋል። እናመሰግናለን። ደህና ሁኑ።